ስራ ያው የራሴ የምለው ያው የግል ስራ ማለት የግል መስሪያ ቤት ላይ ይሰራል።
كريم يا الله يا رحمن.
እሱም ጨካኝ ስለሆነ ነው እንጂ በአንድ ቀን አይወሰድም ድንግል።
አራት ልጆች አሉኝ። ከነ አራት ልጆቼ የሚቀበለኝና ከነ ልጆቼ የሚንከባከበኝ ሰው እፈልጋለሁኝ።
ውይይታችን በቂጥ መበዳት ወይም ከኋላ መበዳት ለሰው ልጅ ለጤና ወይንም የተለያየ ተጓዳኝ በሽታ በዚህ ነገር ቂጣቸውን እየተበዱ ምናምን እየቀጠሉ ሌላ ነገር
በቤታዲን እምስሽን በቤታዲን እና በዲቶል እጠቢው።
ይሻላል። ቆሜ እኮ ነው ሻወር የምወስደው።
አይገማም፣ አይሸትም። ይሄ
ምናምን ስለነበርኩኝ የሌለ ጨው ስላልኩኝ በቃ አላውቀውም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልኝ ሰላም ናችሁ? ዛሬ ይዤላችሁ የመጣሁት እንግዲህ በኢሞ group መስራት የያዘውን ስራ ነው። መቼም እኔ አላደረኩትም፣ የሰው ነገር ወይ የሰው ነውር መሆኑን አውቃለሁ። ግን ማንኛውም ሴቶችና ወንዶች ተሰብስበው ማታ ማታ የሚሰራ ነገር ስራ የፈቱ ስራ ፈቾች ማለት ነው ተሰብስባችሁ አከሌ በላይ አይደለም። ይሄ group የአንድ ሰው ሁለት ሰው አይደለም፣ በጣም ብዙ ነው። የፍቅር group የሚል አለ፣ የትዳር ማገናኘት የሚል group አለ። በዛ ላይ በኢሞ live ነው እንዴ ትዳር የሚመረጠው? የምር እኔ አላቅም። እኛ እስረኛ ሆነን እዚህ የኢሞ live ላይ ገብተን የምንሰማው ነገር በጣም በጣም ያስጠላል ማለት ነው። ሀገራችን ላይ እንደዚህ አይነት ሆኖ እዚህ እንደዚህ ሰው እየተሰቃየ እናንተ ግን እዛ ትጨማለቃላችሁ ማለት ነው። እና አብረን የምናይ ይሆናል። ቪዲዮውን እስከ መጨረሻ ብታዩት የሚያምር ይሆናል። ቪዲዮውን አብራችሁን ተከታተሉ። አስተያየታችን ደግሞ መጨረሻ ላይ እንሰጣለን። እዚህ ጋር ደስተኛ ያልሆናችሁት ሰዎች ይሄንን በማቅረቤ አሁኑ መውጣት ትችላላችሁ። ግን ዛሬም ነገም ያመጣሁት አሳፋሪ ስራ የእናንተ ነው ስራ ነው ማለት ነው። እኔ አይደለሁም የኔ አርኮ። ይሄንን ከዚህ በፊት ሙስጠፋ ብዙ ጊዜ በቲክቶክ ተቆጥቶ ነበር፣ ግን ማንም የሰማው የለም። አሁንም የምታድሩት የኢሞ live ላይ ነው። የኢሞ live ምንም ጥቅም እንደሌለውና ባለጌ ማድረግ እንደያዘ ባለትዳሮቹን ሁላ እያጠፋና ጥሩ ሰዎችን ሁላ እያጠፋ መሆኑ ይታያል ማለት ነው። እኔ የእኔ ተከታይ የሆናችሁት እንኳን ከዚህ ነገር እንድትቆጠቡና ይሄ ነገር መጥፎ እንደሆነ ብዙ ሰው እንደሚመለከታችሁ አውቃችሁ ከዚህ ነገር እንድትከላከሉ ነው። ቪዲዮውን እስከ መጨረሻ ተከታተሉ እላችኋለሁ።
ስለነበረ ነው። አራት ልጆች አሉኝ። እሺ ማለት አራት ልጆች አሉኝ። ይህን ነበር የረሳሁት።
እሺ ፍቅር ቅድም መስፈርቷን ተናግራለች። ያው በተጨማሪ አራት ልጆች አሉኝ። ከነ አራት ልጆቼ የሚቀበለኝና ከነ ልጆቼ የሚንከባከበኝ ሰው እፈልጋለሁኝ። ብረት መዝጊያ የሆነ ባል እፈልጋለሁ ብላለች። የፍቅር መስፈርት አሟላለሁ የሚል ሰው ካለ ያው ውስጥ መስመር አርት እንዳረጉ ፍቅርን አዋሯት። እሺ ዜድ። ሰላም ሰላም ሰላም። እሺ ብዛ እንኳን ሰላም መጣሽ።
እንኳን በሰላም ጠበቃችሁ።
እሺ መስፈርት?
እኔ መስፈርቴ ከራሴ ልምድ ነው።
እሺ እንከፍ አድርግልኝ።
ሰሚራ እባላለሁ። አሁን ያለሁት ዱባይ ነው። የትውልድ ሀገሬ ደሴ፣ እምነቴ ሙስሊም፣ መልኬ ቀይ።
Okay።
ደግሞ የምፈልገው ወንድ ደግሞ ቁርአን የቀራ።
Okay።
ስራ ያው የራሴ የምለው ያው የግል ስራ ማለት የግል መስሪያ ቤት ላይ እሰራለሁ። ቁመት ሜትር ከ70 አካባቢ፣ ያው መልኬ ደግሞ በፎቶ ያለው ማለት ነው፣ የራሴ ፎቶ ነው። እድሜ 26፣ የምኖረው አዲስ አበባ ነው። የምፈልጋት ደግሞ Maximum እስከ 24 ባለው ወይ እስከ 25 ባለ እድሜ ውስጥ ያለች፣ ያው በሃይማኖቷ ኦርቶዶክስ፣ ከዛ ውጭ አልፈልግም። ያው ተረዳርተን ማደግ ማለት ለስራ ተነሳሽነት ያላት ሴት ብትሆን ደስ ይለኛል። ያው ማለት ብዙ አይነት ሰዎች ስላለ አንዳንድ ሴቶች ያው ቁጭ ብለው እንደ ማለት ያው ምን ብዬ እንደምገልጸው አላውቅም። ብቻ ለስራ ሞራል ያላት ሴት ብትሆን ደስ ይለኛል። ያው ሁላችንም ተጋግዘን ማደግ ስላለብን ትንሽ የራሷ ስራ የራሴ የምትለው ነገር ትንሽ ቢኖራት ደስ ይለኛል። ያው የኔም ትንሽ ስላለ ያው በአዲስ አበባ ኑሮ ትንሽ ስለማይመች እና ይሄን ነው። ሌላ የምለው ነገር የለኝም። ያው በሃይማኖት ግን ከኦርቶዶክስ ውጭ አልፈልግም።
እሺ ወንድሜ፣ የጌችን እይታቸውን ሰምታችሁ የሰማችሁ መስፈርቱን አሟላለሁ የምትሉ እህቶቼ ካላችሁ ወደ ላይ ውጡና አናግሩት። መልካም እድል ብያለሁ ብሮ።
እሺ እናቴ ቻው። እሺ።
ውይይታችን በቂጥ መበዳት ወይም ከኋላ መበዳት ለሰው ልጅ ለጤና ጉዳት እንዳለው፣ ብዙ ሴቶች በዚህ ነገር እየታለሉ ብዙ አደጋ እየደረሰ እንደሆነ፣ የዛሬ ሳምንት እሁድ ቀን ሴት በኢቢኤስ ላይ የተሻለ አይደል አባቷ የደፈራት ልጅ።
በጣም ያዛዝናል። በእናትሽ።
አዎ። ስለዚህ አባት እንኳን እንደዚህ እያደረገ ስለሆነ እሱ የልጁን እምስ ከፍቶ የልጁን ቂጥ ከፍቶ ሲበዳ ካላፈረ፣ እኛ ደግሞ ወጣቱ ቂጥ እምስ አትፈሩ እያልን መናገር አንፈራም። ገባሽ አይደል?
እሱ እውነት ነው። ለእኛው ነው ውዴ፣ ይገባኛል።
ለእናንተ ነው። ግን አሁን እኛ ምንድነው ችግሩ? ስሙን ስንጠራው እምስ ሲባል ወይ እንደዚህ ሲባል ወይ ቂጥ ሲባል ሰው ብልግና ይመስለዋል። እኛ ደግሞ እንደዚህ እያልን የምናወራው በዚህ ነገር
እንትና ጋር ያለው
እንትን ጥርዬ ስሚኛ ውዴዋ ቀረጻ ላይ ነሽ?
ታስቦ እንዲመጣ No ሰው በዚህ ታስቦ እንዲመጣ ነው። ቀረጻ ላይ ጫት በጥብጭ ሲቀርብ
እሺ።
እስኪ እንደማመጥ ምንድን ነው?
እና ለምሳሌ አንድ አማራዊት የምትባል እዚህ group ላይ የምትታወቅ የሆነ ስለ ዘረኝነት የሚሰብክ group አለ እና እዛ ላይ የምትታወቅ ልጅ አንድ ልጅ እንደዚህ ካላረከኝ እንጋባ ሲላት የምፈልገው ካረከኝ በቂጤ እንድታረገኝ ነው፣ እንደዚህ አይነት ነገር ማይሆን ከሆነ አላገባም ብላ ልንመክራት ፈለግን። እኛን በጣም ትሳደባለች። ገብቶሻል? እኛ ቀንተን አይደለም እኮ የሚያስቀና ግን ለሌላው ሰዎችም እዚህ ጋር መተን ስናወራ እንዴት ይሄን ነገር የኔን ታሪክ ሰምታችሁ ለሌላ እናስተምራለን ትላላችሁ ብላ ያው ችግር እየፈጠረች ነው።
ሄዳ ትስጣ፣ ምን አገባን እኛ።
እኛ ደግሞ ማውራታችንን አንተውም። ገባሽ? ወይንም የተለያየ ተጓዳኝ በሽታ በዚህ ነገር ቂጣቸውን እየተበዱ ምናምን እየቀጠሉ ሌላ ነገር ሲመጣ ያን ነገር ቶሎ እንትን የሚያደርጉበት ነገር አለ፣ cover የሚያደርጉበት የራሳቸው ነገር አለ። ገብቷል? እንደነ plastic surgery ውስጡ የሚታጠብበት ይሄ አሁን ከምላችሁ እጥበት emergency ከምላችሁ እጥበት ሌላ ደግሞ አለ፣ ከፍ ያለ ሕክምና ማለት ነው። አሁን ይሄ porn ፊልም የሚሰሩት ምናምን ካያቸው ረጅም ጊዜ ነው እንደዚያ ነገር የሚጠቀሙት። ከዛ በኋላም ሁልጊዜ ስታያቸው ጤነኛ ይመስሏል። ገባ? ያ ደግሞ የሚደረገው ነገር ደግሞ በጣም በገንዘብ ነው። ለእኛም ለኢትዮጵያውያንም የሚሆን ነገር አይደለም። Offer ማድረግ የምችለው ነገር አይደለም።
ኧረ ላይ ጊዜ ነሽ። እንዲህ አይነት ወሬ ምን ብለሽ ታወሪያለሽ?
ወንድሜ እንደዛ ብዬ ማወራው ይኸውልህ፣ ወንዶች እየተደፈሩ ነው። በዚህ ሳምንት የ10 ዓመት ልጅ ተደፍሯል። ገብቷል። የሚደፈረው ደግሞ ጆሮውን፣ ተረከሱን፣ ብብቱን አይደለም ቂጡን ነው የተደፈረው። ይህንን ደግሞ ሰው ምንድን ነው ግንዛቤው ብለው
በቤታዲን እምስሽን በቤታዲን እና በዲቶል እጠቢው።
ይሻላል። ቆሜ እኮ ነው ሻወር የምወስደው።
አይገማም፣ አይሸትም። ይሄ 2 ቀን ከተውሹ የሞተ አሳ የሞተ አሳ ነው የሚሸተው እምስሽ።
መርዝ ራሱ ጥሩ ነው። የነፍስ መርዝ፣ የአይጥ መርዝ ምናምን አድርጊ።
እዘፈዝፈዋለሁ እዘፈዝፈዋለሁ።
ኧረ ሞትኩኝ።
ከተተን
እኔ እኮ ምንድን ነው የሚሸተኘው? አፍንጬ ተዘግቶ አታዩም? እንዲህ እኮ አይደለም ድምፅ፣ አፍንጬ ተዘግቶ እኔ ይኸው እዚህ ቤት ከመጣው ቀን ጀምሮ አፍንጬ
ቤታችንን አገማች።
የሞት አይጥ የሞት አይጥ አይጥማ አለ የሞት አይጥ እዚህ ቤት ውስጥ።
እምዜ ነው የሚሸትሽ። አጥቢው ልምጣ እንዳይገማችሁ። እምዜ በጣም ማለት ነው ከመቆየቱ የተነሳ ጭገሬ ራሱ እየረገፈ ነው። በቃ ለማንኛውም
ወይኔ አንቺ እምስሽን ካንሰር ይዞት እንዳይሆን። ይሄ ፀጉርሽ እየረገፈ ከሆነ ጭገርሽ እየረገፈ ከሆነ ያስፈራል አይደል? ጀርጁራ ያስፈራል። ይሄ እምስሽ ላይ እንትን አለ፣ ተባይ አለ።
አሉ አሉ ሁሉም አሉ ሁሉም እንትን አድርገውታል ጫካ።
ወይኔ እንዳታኪው፣ እሺ እንዳታኪው፣ መሀል ላይ አካፍለሽ በጄል ለጥፊው።
የተመታች ነሽ ሪታ፣ ይመቻችሁ። ልወስድ ነው።
ወይኔ በጣም ጉንፋን እያሰቃየኝ ነው ለራሴ።
እኮ
እ ሀሰን
ሰላም ነው።
ምንድን ነው አታወራም እንዴ?
ደህና ዋላችሁ እያልኩ ነው።
ሰላም ነው።
ምናምን ስለነበርኩኝ የሌለ ጨው ስላልኩኝ በቃ አላውቀውም። ግን ጠዋት አልተነሳውም፣ ደግፎ ምናምን የተነሳሁት በጣም ያማል። እሱም ጨካኝ ስለሆነ ነው እንጂ በአንድ ቀን አይወሰድም ድንግል።
እና ኧረ እንዴት እና ስሚ፣ ምን ነው ድግስ
ይወሰዳል እንጂ እንዴ! መውሰዱማ ጥሩ ነው። ገላገለሽ።
ሰርግ መልስ ቅልቅል አደረግሽው እኮ ድንግልሽን።
No ለምን መሰለህ ያማል ይላሉ ብዙዎቹ። ስለሚያም መጀመሪያ ታለሰልሰዋለህ፣ በሁለተኛው ቀን በሶስተኛው ቀን ትጨክንበታለህ።
የለም የለም
አንቺ እኮ አታስታውሺውም። የአንቺ አታስታውሺውም።
አንቺ እባክሽ የወሰደው እኔ ጎርፍ ነው ሱዚና ቃጤ ተዘይ ነው የወሰድሽው የበተንሽው።
ገላገለሽ። እሱ ነገር ይወስዳል እንዴ ሱዚ?
ዝላ አይደለ እንዴ? ዝላ
ሌላ ተረኛ
ከአቅም በላይ
ለምንድን ነው ሴት ልጅ
ከአቅም በላይ ነገር የሚያመጣ?
ወይኔ ማን ነው እንደዚህ ብሮ ቻርጅ የለም እንዴ? ነው እንደ ቮልስቫገን ደብደብ እናድርግ። ብሮ እየቀጥል አንተም ድንግል ነበርክ። እኔ እንኳን ድንግል ሄደው ወሴጋ ነው።
በነገራችን ላይ የወንድ ልጅ ድንግል እንደተወሰደና እንዳልተወሰደ በምንድን ነው የሚታወቀው?
እሺ ተመልሰናል በድጋሚ። እንግዲህ ሁሉንም ቪዲዮ እንዳያችሁት ነው። በጣም ለጆሮ የሚያሰቀጥጥ ነውና ጭራሽ ትዳር ፈላጊዎችም በዛ እኔ በጣም ነው የገረመኝ እና ያሳቀኝ። ሳቅ ቦታ አይደለውም። ውጭ በነበርኩ በደንብ አድርጌ ሰራባቸው ነበር። ከዚህ የበለጠ ደግሞ ጭራሽ ስለ ሴክስ እና ስለ መደራረግ እንዴት እንደሆነ የሚያወሩ አሉ። ያንን እንዳውም share አላረኩትም፣ እዚህ ላይ አላመጣሁትም። እንደዚህ አይነት ነገር የዩቱብ ሕግ ራሱ አይፈቅድም እንኳን የተከታዮች ጆሮ አይደለም ማለት ነውና እባካችሁ ምን ሆናችሁ ነው? ሰው ለሌላ ነገር ሩጡ፣ ለሀገራችሁ ድረሱ፣ ለእስረኞች ጩሁ ትባላላችሁ። እናንተ እንደዚህ አይነት የኢሞ group ላይ እዚህ ላይ ስንት መቶ ሰው ይከታተላችኋል። በዚህ ስትጨማለቀ ታድራላችሁ ማለት ነው። አስተሳሰባችሁ በጣም ይገርመኛል። የምሬን ነው የምላችሁ። እያንዳንድሽ እዚህ ላይ ትጨማለቃለሽ፣ ለሁልሽም ደግሞ ቀን አለ ማለት ነው። ዛሬ እናንተ ጋር ጦርነት ወይ ደግሞ እስረኛ ላይኖር ይችላል። ነገ በእናንተ ላይ ይደርሳል። ይሄ ሳቅ ይሄ ጨዋታ በለቅሶ የሚቀየርበት ይመጣል ማለት ነው። ጊዜ መሰላል ነው፣ ያወጣል ያወርዳል ብሏል። ዛሬ ግን የእናንተ ጊዜ ሆኖ ኢሞ ላይ ትጨማለቃላችሁ ማለት ነው። ምን ታገኛላችሁ እስቲ ከዚህ ጥቅም? ዩቱብ ላይ ወጥታ ገብታችሁ ብትሰሩ፣ የሆነ ስራ ፈጥራችሁ ጥሩ ነገር ብትመካከሩ፣ የሃይማኖት group ውስጥ ብትገቡ፣ ጥሩ ነገሮችን ብትመካከሩ ብዙ ነገሮችን ታገኛላችሁ፣ ትምህርት ታገኛላችሁ። ከዚህ ቦታ ምንድን ነው የምታገኙት? እስቲ ስለ ወሲብ ማውራት፣ ስለ መጨማለቅ። በዚህ ጋር ደግሞ ትዳር እንዴት ብሎ ነው የሚመጣው? እስቲ ንገሩኝ። ትዳር በዚህ ነው የሚመጣው? ፈጣሪ ነው ትዳርን የሚያመጣው። ደግሞ እንደዚህ አይነት group ይሄንን መልክ ይሄን ይመስላል፣ ስራ ይሄን ይመስላል፣ እድሜ ይሄን ይመስላል ምናምን ምናምን ብላችሁ፣ ኧረ በጣም የሚገርም። ይሄ ትዳር ነው የሚባለው ወይስ አዳር?
አዳር እንኳን ይሄ አያመጣም። የምሬ ነው። አዳር ሳይሆን የአንድ ሰዓት ወይም የ5 ደቂቃ ስሜት ነው ይሄ የሚያመጣው። ከዛ በኋላ መለያየት ማለት ነው። እና ስለተከታተላችሁኝ አመሰግናለሁ። እንደማትሰድቡኝ እርግጠኛ ነኝ። ይሄ ነገር ትክክል እንዳልሆነ እንድትተው ነው። በእኔ በኩል ያላችሁት ከዚህ ውስጥ ካላችሁ ከዚህ ውስጥ አሁኑኑ ጥላችሁ እንድትወጡና የኢሞ live group እንዳትገቡ ነው የምመክራችሁ። ማስጠንቀቂያ ነው። ስለተከታተላችሁ አመሰግናለሁ። መልካም ህይወትን እመርጣለሁ።